Hi guys, እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ኢትዮ ሳይብራሪ ለዛሬ አዲስ ፕሮግራም ይዤላችሁ ቀርቤያለሁኝ። የዛሬ ፕሮግራማችን የሚሆነው ምንድን ነው? በ image ኦች ስር ማለት ነው፣ ወይም invisible በሆነ form ማለት ነው፣ hidden በሆነ form በ image ኦች ስር የተለያዩ ፋይሎች hide እንደሚደረጉ አይተናል። ያ ማለት let secreted የሆኑ SMS message ኦች ሊሆኑ ይችላሉ፣ short text message ኦች ሊሆኑ ይችላሉ። እንዴት hide እንደምናደርግ ከዚህ በፊት ያቀረብኩት tutorial አለ፣ ያንን ማየት ትችላላችሁ። የዛሬው ፕሮግራሜ ደግሞ የሚሆነው ምንድን ነው? በ image ኦች ስር ማለት ነው፣ በ image ኦችን በመጠቀም እንዴት ነው payload ይሄ ማድረግ የምንችለው፣ payload ኦችን ወይም malware ኦች ሊሆን ይችላሉ፣ ransomware ሊሆን ይችላል። እነሱን እንዴት ነው hide ማድረግ የምንችለው፣ በዛ በ image ስር ደብቀን እንዴት ነው የምንፈልገውን person attack ማድረግ የምንችለው የሚለውን ይሆናል። ወይም ደግሞ እንዴት ነው hacker ኦች እኛን attack ሊያደርጉን የሚችሉት የሚለውን ይዤላችሁ ቀርቤያለሁኝ ማለት ነው። Normally payload እንዴት create ይደረጋል የሚለውን አላሳያችሁም፣ ግን በቀላሉ ለዛሬ እኔ create ያደረግኩበትን ላሳያችሁ። ይህ የምትመለከቱት Kali Linux operating system ላይ ነው። እኔ create ያደረግኩት payload በዚህ አይነት form ነው። Normally ይህንን command ተከትላችሁ የራሳችሁን የሆነ payload create ማድረግ ትችላላችሁ። ያ payload ደግሞ Windows ነው። በ Window operating system ላይ የሚሰራ ነው። ይህ አሁን የማሳያችሁ payload ምንድነው የሚያደርገው? የፈለጋችሁትን ኮምፒውተር፣ በ local network ላይ ያለውን ኮምፒውተር everything control ማድረግ ትችላላችሁ። Like ፎቶ capture ማድረግ ትችላላችሁ፣ ፋይል መውሰድ ትችላላችሁ። እንደ አጠቃላይ ኮምፒውተሩን በራሳችሁ control ማድረግ ትችላላችሁ። Until ኮምፒውተሩን መዝጋት ትችላላችሁ። የፈለጋችሁትን ነገሮች ማድረግ ትችላላችሁ ማለት ነው። እና ለዛሬ ይዤላችሁ የቀረብኩት payload ን እንዴት create እናደርጋለን የሚለውን አይደለም። ዋናው target ኡ payload ይህ አሁን create ያደረግነውን payload በፎቶ ስር ደብቀን ለምንፈልገው ሰው በመላክ እንዴት ነው ያንን person hack ማድረግ የምንችለው የሚለውን ይሆናል ማለት ነው። ያሳየኋችሁ ይህን ይመስላል። Payload ዷ address ሷ ይች ነች የምትመለከቱት። ይህ local IP address ነው፣ የኔ IP address ነው። Then ፋይሏ በ capital letter V then እያለ ይቀጥላል ማለት ነው። .hta ነው። በዚህ form ነው create ያደረግኩት። Then ምንድን ነው የምታደርጉት? አሁን እናንተ የምታደርጉት ይህንን ፋይል አትልኩለትም። ዋናው target ኣችሁ ምንድን ነው? የሆነ ፎቶ ታደርጋላችሁ። ያንን ፎቶ በመጠቀም ይህንን payload create ያደረጋችሁትን payload እንዴት hide ማድረግ እንደምትችሉ ነው የማሳያችሁ። Then payload ኡን create እንዴት እናደርጋለን የሚለው በዚህ አይነት መልክ create ማድረግ ትችላላችሁ። በጣም አሪፍ የሆነ payload ነው። የዚህ payload አሁን create የተደረገው payload ምን ታደርጋላችሁ? Normally ለሌላ purpose ከፈለጋችሁ ይችን link ተጠቅማችሁ payload ዷን አውርዳችሁ Window operating system ላይ መሞከር ትችላላችሁ። Anyways እና አሁን የምታደርጉት ምንድን ነው? ይህ ስለዚህ ጨርሻለሁ ማለት ነው። Payload ኡ በዚህ አይነት form create አድርጌዋለሁኝ። Create ካደረግኩኝ በኋላ እዚ ጋር እንደምትመለከቱት first እዚ ጋ መጥቼ እዚ ጋ እንደምትመለከቱት አውርጄዋለሁኝ። ይሄንን የምታወርዱበት መንገድ ቅድም ያሳየኋችሁ link አለች HTTP ምናምን ብላ ማለት ነው የምትቀጥለዋ፣ ያችን link ተከትዬ ነው ያወረድኩት። Then እችን ካወረዳችሁ በኋላ ምን ታደርጋላችሁ? ፎቶ ምን ታደርጋላችሁ? አሁን እናንተ ፎቶ hide የምታደርጉበት መደበቅ የፈለጋችሁበት ፎቶ ይኖራል። አሁን እዚህ screen ላይ እንደምትመለከቱት ኢትዮ ሳይበሪ የሚል ፎቶ አለ። ይህን ፎቶ ተጠቅሜ ነው ሰውየውን attack ማድረግ የፈለኩት ማለት ነው። ግን normally ፎቶ ስትጠቀሙ በ icon form መሆን አለበት። እንደ አጠቃላይ ግን ቀለል ለማድረግ ሀሳቡን አሁን ይህንን hacking attack ለማድረግ የሚያስፈልገን ፎቶ ያስፈልጋቸዋል። እንደ አጠቃላይ WinRAR ነው የምጠቀመው። በዋናነት የምንጠቀመው WinRAR እንጠቀማለን ማለት ነው። WinRAR ያው ሁላችሁም ታውቁታላችሁ። ዚፕ የምናደርግበት ሶፍትዌር ነው። እሱ freely የሚገኝ ነው። WinRAR ን በመጠቀም ነው ይሄ attack ኡን ይህንን በፎቶው ስር ይህን payload እዚህ የምትመለከቷት payload ኣችን ነች። ይህን payload በፎቶው በዚች በፎቶው ስር ምን የምናደርገው hide የምናደርግበት መንገድ WinRAR ን ተጠቅመን ነው። WinRAR ያው normally ታውቁታላችሁ፣ ከዚህ በፊት የምትጠቀሙት የሆነ ሶፍትዌር ነውና ማለት ነው። Then በመጀመሪያ ምን ታደርጋላችሁ? ወደ WinRAR ላይ ስትገቡ icon ኑን ምንድን ነው የምታደርጉ? Social engineering ትጠቀማላችሁ። ያው hacker እንደመሆናችሁ ማለት ነው። Hacker እንደመሆናችሁ መጠን ዝም ብሎ hack አይደረግም። የምትጠቀሙት ሰውየው በማያውቅበት መልኩ ነው። ከዚህ በፊት የምናገረዋለሁኝ። አንድ ሰው hack ስታደርጉ ስለ ሰውየው first behavior ማወቅ አለባችሁ። ኳስ ይወዳል፣ game ይወዳል፣ or መጽሐፍ ይወዳል፣ የትኛውን ነው የሚወደው ሰውየው? Then ያን በሚወድበት በ limitation ኑ በሰውየው ድክመት ነው መግባት ያለባችሁ ማለት ነው። Normally እንደ hacker የምሰጣችሁ፣ እንደ cyber mentor የምሰጣችሁ advice ይሄ ነው። Then ምን አድርግ ያለው መሰላችሁ? First ይህንን ፎቶ እዚህ የምትመለከቱትን ፎቶ ወደ icon ቀይሬዋለሁኝ። እዚህ እንደምትመለከቱት ወደ icon የቀየርኩት ምንድን ነው? በ WinRAR ይሄ ካደረግን convert ስናደርግ መጨረሻ ላይ WinRAR የሚቀበለን ያው icon ኑን እንቀይረዋለን። የተቀየረችዋን ፎቶውን icon እንቀይረዋለን። More complex እንዳላደርግባችሁ normally ይህን ፎቶ ምን ታደርጋላችሁ? እዚህ መታችሁ ቅድም ያሳየኋችሁ website አለ። እዚህ icon convert የምትላለች image የፈለጋችሁትን image select አድርጉ first ማለት ነው። እኔ እንደምትመለከቱት image ን select አድርጌ ያለሁኝ። ከዛ upload ታደርጋላችሁ። Upload ካደረጋችሁ በኋላ ወደ ታች ትወርዱና ከዚህ የፈለጋችሁትን መምረጥ ትችላላችሁ ከነዚህ shape ኦች ማለት ነው። እኔ ይችኛውን መርጫ ያለሁኝ። After that ምን አድርግ ያለሁኝ? Convert ትላላችሁ። Convert to icon ማለት ነው። ይህን ካደረጋችሁ በኋላ download የምትለዋን ይችን click ስታደርጉ እዚ ጋር እንደምትመለከቱት ወርዷል ማለት ነው። እኔ አውርጄዋለሁኝ። Then በዚህ መልኩ ወደ image ኦችን ወደ icon መቀየር ትችላላችሁ እንዳጠቃላይ። Then ከዚህ ወጥቻለሁኝ። ከወጣ በኋላ አሁን ምን ታደርጋላችሁ መሰላችሁ? Payload ኣችሁ አለ። ይሄ ነው የኔ payload create ያደረግኩት ቅድም በ Linux operating system ተጠቅሜ፣ በ Window ም ማድረግ ትችላላችሁ። Metasploit Window ም ላይ ስለሚሰራ። Then ይሄ payload ኡ ነው፣ create ያደረግኩት payload ነው። ምን አደርጋለሁ? ሁለቱን image ኦች ማለት ነው፣ ይህንንና እዚህና no ይህን ሁለቱም ማለት ነው ዚፕ ታደርጉታላችሁ። Add to archive የሚለውን ታደርጋላችሁ፣ click ታደርጋላችሁ። Then እዚህ click አድርጉ ሁለቱን ማለት ነው፣ ሁለቱን ፋይሎች። ይህ ከመጣችሁ በኋላ እዚህ መታችሁ create SFX የምትለዋ self extract ነው የሚያደርገው። ይሄ ይህንኛውን ይችኛዋን right click ስታደርጉ ምንድን ነው የሚያደርገው መሰላችሁ? Self extract የሆነን WinRAR zip የሆነን ፋይል ነው create የሚያደርገው ማለት ነው። እዚጋ እንደምትመለከቱት ይችን ታደርጋላችሁ። አሁን ያሳየኋችሁን እችን አድርጉ። After that ምን ትመጣላችሁ? Advance ላይ ትመጣላችሁ። Advance ላይ ከመጣችሁ በኋላ SFX option የምትላለች ይችኛዋን option click ታደርጋላችሁ። እሱን ከከፈታችሁ በኋላ መጀመሪያ ምን ትመጣላችሁ? Mode የሚለው ላይ ኑ ቶሎ። Mode ላይ ከመጣችሁ በኋላ hide all ታደርጋላችሁ። ያ ማለት ልክ የምትልኩት ፎቶ double click ሲደረግ ማለት ነው። Double click ሲደረግ በ background ይሄ አሁን create ያደረጋችሁት payload አለ። ያ payload በ background ምን ይሆናል ማለት ነው? Process ያደርጋል፣ run ያደርጋል ማለት ነው። Without interaction ማለት ነው። Then hide all ታደርጋላችሁ። ከዚህ መታችሁ after that setup የሚለው ላይ ትመጣላችሁ። Setup የሚለው ላይ ከመጣችሁ በኋላ በ background run የሚያደርጉት ፕሮግራሞች setup ኦችን select ታደርጋላችሁ። አንደኛ እዚህ መታችሁ ፎቶውን ያድርጉ። Then ስሙን እዝኑ ቶሎ ኮፒ አድርጌ ያለሁኝ ይኸው እኔ ኮፒ እመጣለሁኝ። ኮፒ ካደረጋችሁ በኋላ property ውን እዩ። Normally property PNG ነው የሚሆነው፣ PNG ነው። Then እዚህ መታችሁ WinRAR ላይ እዚህ መታችሁ paste አድርጉት። Dot ከዛ .png ትላላችሁ። File extension ኑ መኖር አለበት። እዚህ ትመጣላችሁ ደግሞ payload ኣችሁንም ይሄ ታደርጋላችሁ፣ rename ብላችሁ ማለት ነው። ያው ስሙን ኮፒ ታደርጋላችሁ። ስሙን ኮፒ ካደረጋችሁ በኋላ እዚህ መታችሁ property ውን ተመልከቱት። .hta ነው የሚለው payload ኣችሁ ማለት ነው። .hta። ስለዚህ ከአሁን መታችሁ እዚህ WinRAR ላይ አሁንም እዚህ በ background run የሚያደርጉላችሁን እዚህ ኮፒ ታደርጉና .hta ትላላችሁ ማለት ነው። ስለዚህ አሁን እናንተ በ background run እንዲያደርግላችሁ የፈለጋችሁት ፕሮግራም ሁለቱ ናቸው ማለት ነው። ሰውየው double click ሲያደርግ ፎቶውን ይህ ፎቶ Open ይደረጋል፣ ይከፈታል ማለት ነው። ይህ ፕሮግራም ደግሞ ይህ payload ኣችሁ ደግሞ በ background process ያደርጋል ማለት ነው። ስለዚህ ሰውየው የሚያየው ፎቶ ነው display የሚሆንለት፣ ፎቶ display ይሆናል። ስለዚህ አያውቅም ማለት ነው። Then ይችን ሁለቱን አድርጋችኋል። Setup አደረግን። Module hide የሚለውን አድርገናል። Okay፣ ሌላ የምናደርገው ነገር አይኖርም። ስለዚህ setup እና module ላይ አድርጋችኋል ማለት ነው። After that ምን ታደርጋላችሁ? Okay የሚለውን click ታደርጋላችሁ። Okay የሚለውን click ካደረጋችሁ በኋላ እዚህ እንደምትመለከቱት create ይደረጋል ማለት ነው፣ ፋይሉ ማለት ነው። Desktop okay። Then እዚህ ጋር መታችሁ okay ታደርጋላችሁ ማለት ነው። Then okay, I forgot something፣ አንድ ነገር ረስቻለሁኝ። Icon ምን ታደርጋላችሁ? ቅድም create ያደረግኳት icon አለች። እሷን እንደገና create እናደርገው። ላፍጠነው ላጠፋው ነው። ይሄንን ሁለቱን ኮፒ ያደረግኩኝ፣ ይቅርታ፣ ያው icon create ያቺ create ያደረጋትን icon መጠቀም ስላለብን ነው። Okay፣ እዚህ መጣለሁኝ። Create this one, okay, advance SFX option, setup, okay, this one .hta. Okay፣ እዚህ ትመጣላችሁ። .png. Okay፣ ቅድም ያልነው ነው። Module ላይ modes መተን hide አድርገናል። ምን መሰላችሁ የምታደርጉት icon ኑን ማለት ነው። ሰውየው ሲመለከተው የ WinRAR icon መሆን የለበትም። Because እንዳያውቅ ነው ማድረግ ያለባችሁ። Because social engineering መጠቀም አለባችሁ። ሰውየው game የሚወድ ከሆነ የ game ምልክት የ game icon ነው መጠቀም ያለባችሁ። Then እዚህ ጋር text ላይ መታችሁ title ትሰጡታላችሁ ለ window፣ maybe game፣ እስቲ ፎቶ ይቆይ፣ then ኢትዮ ሳይብራሪ logos, let ይህን ላድርገው፣ ኮፒ ላድርገው። እዚህ መጣሁኝ፣ ይህንን paste ላድርገው። Logo browse እያደረግኩኝ ነው። PNG መሆን አለበት ብያችኋለሁኝ። PNG format መሆን አለበት። PNG ካልሆነ አይቀበልም። Then እዚህ ጋር okay አልኩኝ። Okay፣ እመጣለሁኝ። Then እችን okay ትላላችሁ። Then እዚህ ጋር አሁን መጨረሻ okay ትላላችሁ። Okay፣ icon ኗን recognize እያደረገልኛል። Okay፣ size ዋ ትልቅ ነው ይሆናል። Then ምን ታደርጋላችሁ እናንተ እንዳጠቃላይ WinRAR ን ተጠቅማችሁ የዚህን icon create የተደረገውን payload icon ትቀይራላችሁ ማለት ነው። ይህንን የእናንተ የቤት ስራ ይሆናል። Then እዚህ ጋር አሁን እነዚህ አጠፋችኋለሁ፣ ሁለቱን አጠፋዋለሁኝ። Okay፣ አጥፍቻለሁኝ። Payload ዷ ይቺ ነች። አሁን ፎቶ ነች። Normally አሁን ይህ ምን ታደርጋላችሁ መሰላችሁ? የዚህን አሁን የምትመለከቱት የ WinRAR አይነት icon ያለው ይሄ የእናንተ ቤት ስራ የሚሆነው icon ኑን ትቀይራላችሁ። ሰውየው እንዳያውቅ ነው የሚፈለገው ዋናው ማለት ነው። Icon ኑን እንዳልኳችሁ በምትፈልጉት መልኩ ትቀይሩታላችሁ። ወይ ፎቶ ወይ game ልታደርጉ ትችላላችሁ። የፈለጋችሁ ታደርጋላችሁ። Then ይህንን መቶ ሰውየው ሲመለከት ስሙንም ትቀይሩታላችሁ። እናንተ እንዳልኳችሁ የፈለጋችሁትን ስያሜ ፎቶ ኢትዮ ሳይብራሪ logos, then ይህንኛው ከሆነ አሁን like እኔ እንደዚህ ካልኩት አይታወቅም። Icon ኑንም ከቀየርኩት ሰውየው double click ነው የሚያደርገው። ይህንን double click ሲያደርግ ቅድም በ background run እንዲሆኑ ያደረግናቸው ፋይሎች ማለት ነው process ይደረጋሉ። Like እዚህ ጋር አሁን double click እጫናለሁኝ ማለት ነው፣ ወይም open እላለሁ ማለት ነው። Double click ተጭኛለሁ። እዚህ እንደምትመለከቱት አሁን የ process እያደረገ ነው። እንደምታዩት ፎቶውን ነው የከፈተልኝ። ነገር ግን ያችኛዋን payload ማለት ነው በ background process አድርጓታል። ይችኛዋን payload ማለት ነው። ወደ Linux operating system ላይ መጥቼ አሳያችኋለሁኝ። Okay፣ like እንደምትመለከቱት ፎቶውን ነው የከፈተው። እንደዚህ እንደምትመለከቱት ኢትዮ ሳይብራሪ ይህንን ፎቶ ቀጥታ ነው የከፈተው። ቅድም ያስገባሁትን ፎቶ ማለት ነው፣ የእኛን ሎጎ ማለት ነው። Then ምን ታደርጋላችሁ? አሁን እዚህ ጋር ወደ Linux operating system ኣችሁ let እናንተ hack እያደረጋችሁት ከሆነ፣ online hack እያደረጋችሁ ከሆነ፣ like እኔ አሁን እዚህ ጋር ከፍቻ ያሳያችሁ ልክ ፎቶውን ሲጫን ያመጣልኝ ምንድን ነው? እዚህ ጋር እንደምትመለከቱት session Meterpreter session 1 open ተደርጓል ይላል። እዚህ ጋር እንደምትመለከቱት ይህ IP address አለ። ይህንኛው IP address የ Linux operating system hack የሚያደርገው actor ሲሆን ይህንኛው ደግሞ የ PC ነው ማለት ነው። እዚህ መጥቼ PowerShell ላሳያችሁ እችላለሁኝ። የኮምፒውተሬ IP address ይችኛዋ ነች ማለት ነው። Then በዛ አይነት መልክ normally ለዛሬ ይዤላችሁ የቀረብኩት ዋናው ነገር በፎቶዎች እንዴት ነው payload ኦችን ወይም malware ኦችን hide ማድረግ የምንችለው የሚለውን ይዤላችሁ ስቀርብ እንደምትመለከቱት አሁን ያሳየኋችሁን trick ነው የምትጠቀሙት። አሁን ያሳየኋችሁን trick ትጠቀማላችሁ ማለት ነው። Config let IP config okay። እዚህ ጋር እንደምትመለከቱት IP address ኤ መጨረሻዋ 3 ነች ማለት ነው። ስለዚህ እዚህ ጋር አሁን ደግሞ የ Kali እንደምትመለከቱት ይህ IP address session ኑ እዚህ open ተደርጓል እያለ ነው። ስለዚህ attack የምታደርጉበት session ተከፍቷል። After that ያንን person የምፈልጉትን person በዚህ አይነት መልኩ hack ማድረግ ትችላላችሁ ማለት ነው። ያው ይህንን ይዤ ሲቀርብ only for educational purpose መሆኑን የምትረዱት ይሆናል። Anyways ለዛሬ ይዤላችሁ የቀረብኩት ትምህርት ይህን ይመስላል። ትምህርቱ ከተመቻችሁ please like ማድረጋችሁን እንዳትረሱ። የኢትዮ ሳይበሪ member ካልሆናችሁ ደግሞ please ዛሬውኑ subscribe ማድረጋችሁን እንዳትረሱ ነው የምላችሁ። ለዛሬ ይዤላችሁ የቀረብኩት ትምህርት ይህን ይመስላል። መልካም ቀን ብያለሁ።